ስራ እንዴት ነው? አሪፍ ነው አይደለ? ቆንጆ፣ በጣም ደስ ይላል። የበረታችሁ ነው። አሪፍ አሪፍ ወንድሜ አሪፍ።
ከዚህ ከአዲስ አበባ ከተማ ከንቲባ አስተዳደር በተጠየቅነው መሰረት የኮሪደር ልማት ላይ ለመስራት ነው። 50 አርሶ አደሮች እና እኔ አንድ ባለሙያ በድምሩ ያው 51 ሰዎች ነን።
እነሆ ኮንሶዎች የኖረ የዳበረና ዘመናትን የተሻገረ የተፈጥሮ ጥበቃ እውቀታቸውን ይዘው አዲስ አበባ ተገኝተዋል። የዛ ምክንያቱም መዲናዋ በ2016 ዓ.ም. የጀመረችውና በአፍሪካ ብሎም በዓለም በውበታቸው ቀድሞ ከሚጠሩ አንጋፋ ከተሞች ተርታ እንድትሰለፍ ያደረጋት የኮሪደር ልማት ነው። ለበርካቶች የስራ ዕድል ከመፍጠሩም ባሻገር የውሃ ብክለት በመከላከል ረገድ የማይተካ ሚና ያለው የልማቱ አካል የሆነው የወንዝ ዳርቻ ልማት መዲናዋ ለኮንሶዎች ጥሪ የማቅረቧ ምክንያት ሆኗል። እነዚህ ከደቡብ ኢትዮጵያ ኮንሶ ዞን ጥሪ የተደረገላቸው ሰራተኞች እዚህ የሚከውኑት የእርከን ስራ በጎርፍ የሚከሰቱ አደጋዎችና የለም አፈር መሸርሸርን ለመቀነስ ጉልህ ድርሻ አለው። ከሰራተኞቹ አንዱ አቶ ያቤና ያርሳ በኮሪደር ልማቱ በርካታ ስራዎች እየተሰሩ እንደሚገኙ መታዘባቸውን ይገልጻሉ።
Almost አንድ ወራችን እያለቀ ነው። በዚህ ከመጣን በኋላ ከጽህፈት ቤቱ ጋር ከተዋወቅን በኋላ ይሄ ስራ ጀምረናል። መጀመሪያ የሰራነው የተፋሰስ ልማት ስራ ነው። አንድ በዛኛው side በኩል ዙማ የሚባል እንጦጦ ፓርክ ውስጥ እዛ ውስጥ ነው መጀመሪያ ስራ የጀመርነው የተፋሰስ ስራ። Soil belt የሚባል አለ፣ የአፈርና ውሃ ጥበቃ ስራዎች፣ የእንጨት ክትሮችን ሰርተናል፣ የድንጋይ ክትሮችንም ሰርተናል። አሁን እንግዲህ ከዚህ በኋላ ወደ ዋናው እዚህ gully በተፈጠረበት የወንዙን ተበርብሮ ያለቀውን ለመስራት ጽህፈት ቤቱ እቅዱን ያስበት ስራ ውስጥ ከገባን ዛሬ የሶስተኛ ሳምንታችን ይዘናል።
በአዲስ አበባ ከተማ የተገነቡ የኮሪደር ልማት ስራዎች ልዩ ስሜት እንዳሳደረባቸውም አቶ ያቤና ያነሳሉ።
ኮሪደር ልማቱ በጣም ከፍተኛ ስሜት ነው እዚህ ከመጣን በኋላ የፈጠረብን። እንግዲህ በጣም ደስ የሚል ነው። ከተማውንም አይተናል። ከተማ ውስጥ የተሰራውንም የኮሪደር ልማቶች በጣም ደስ የሚሉ ናቸው። እኛም ይህን ስራ ካየን በኋላ እንግዲህ በስሜት እየሰራን ነው። ስራው በጣም ደስ የሚል ነው። በጣም ልማቱ በተፋጠነ ሁኔታ ላይ እየሄደ መሆኑን ተረድተናል ማለት ነው።
በወንዝ ዳርቻ ልማት ስራዎች የተሰማሩ የደቡብ ኢትዮጵያ ኮንሶ ዞን ከነአ ወረዳ ሰርጌ ቀበሌ ነዋሪ ዲያቦ ገረሶ በበኩላቸው መንግስትና የአዲስ አበባ ከተማ አስተዳደር ላደረጉላቸው ድጋፍ ምስጋና ቀርበዋል።
ስራው በጣም አሪፍ ነው። አዎ ጥሩ ነው። አዎ ከመጣን ጀምሮ አሁን መንግስትም በምንም እየደገፈን ይገኛል። እኛም በጉልበቱ እየወጣን እንሰራለን፣ እየሰራን ያለን አለ ማለት። ይሄ ኮሪደሩ ከዚህ በፊት ያው እንደዚህ አይነት አሰራር እኛ ጋር ብዙም አልነበረም። ግን ከዚህ በፊት ጋብ ልምድ ስላለን መተን አንዴ ከቀረስን በኋላ ስራው እየሰራን ለሌሎችም ደግሞ ብዙ ስራ እድል ፈጥረን ነበረ እና እየሰራን እንገኛለን።
በወንዝ ዳርቻ ልማት ስራዎች የተሰማሩት ከደቡብ ኢትዮጵያ ኮንሶ ዞን የመጡ ሰራተኞች በተፈጠረላቸው በዚህ የኮሪደር ልማት ስራ አሻራቸውን የማኖር እድል ደስተኞች መሆናቸውን ገልጸዋል።